እና ወረድኩኝ። ስልክ አልነበረኝም። በጣም ታምሜ ነበር። በዛን ሰዓት ደግሞ ስራ ይበዛ ነበረ። የምሰራበት ቤት ፍላሽ ምናምን በፍላሽ በክሎሮክስ ታጸዳኝ ነበር እና በጣም አመመኝ እና ወረድኩ። ታምሜ እያለ ደሞዝ የወር ደሞዝ በየወር ነው የምትከፊ ብሎ ነበር። ግን የወር ደሞዝ የምናደርግ ለቤተሰቦች ልኬ ስለማላውቅ ግማሹን ለቤተሰብ ላኩኝ። የተወሰነችውን ብር ስልክ ገዛው። ስልክ አልነበረኝም፣ touch ስልክ ገዛው። ከዛ ለምን ሳትከፊኝ ብሬ ምናምን ሲለኝ ነገርኩት። አንደኛ እኔ ጋ ጥቅም አለው ፈልጎ ነው፣ ቀስ ብዬ ከፍልሃለሁ ምናምን አልኩት። ግን በጣም ተፈተንኩ በሱ በጣም ማለት ነው። ጠላሁት ማለት ብሬን እየሰራው ልከፍለው ነው። እኔ ታመሜ በተኛውበት ሰዓት መቶ
ሲጀመር ማለት ነው ይቅርታ፣ already አብራችሁ ከተኛችሁ፣ already ገላሽን ካገኘ፣ already ፍቅረኛው ከሆንሽ ልትከፊ እኮ አይገባም።
እሱማ ሞቼ እገኛለሁ አለ። እኔም እንደዛ አስቤ በቃ የአንድ ወር ደሞዜ ስልክ ገዛሁ፣ ለቤተሰብ ላኩኝ። 2000 ሪያል ነበር የምሰራው። ስልክ በ600 ይሁን በ500 ገዛው፣ የተረፈውን ለቤተሰብ ላኩኝ። ከዛ ብሬን ትከፍኛለሽ አለ። በነገራችን ላይ እኔም እንደማልወደው እሱም አይወደኝም በቃ ነው ያሰብኩት። ለምን እንደዛ እንዳሰብኩ ልንገርሽ። ታምሜ በጣም ታምሜ ወረድኩኝ፣ በወሬ ማለት ነው። ሴትዮም ተሳፍረ በጣም ታምሜ ወረድኩኝ። ታምሜ ስወርድ አከራያችን ነበር ሐኪም ቤት የወሰደኝ። በጣም በቃ ቤት ያስታመኝ ነበር። በጣም መልካም ሰው።
ማሬ፣ ወደዛ ስሄድ ምናምን እንዳታቆሚ፣ በ headphone ነው የምሰማሽ። ቡና ስጥድ ምናምን አትሰማኝም ብለሽ እንዳታቆሚ። በ headphone በደንብ እየሰማሁሽ ነው። ምንም አያመልጠኝ።
እሺ okay። ከዛ ምን ሆነ፣ ታምሜ ስወርድ እንደዛ አላስታመኝ አላሳክመኝ ሲለኝ በቃ አይወደኝም እሱም። እሰይ ደስ አለኝ። እሱ ሳያሳክመኝ ምናምን ሲቀር በጣም ደስ አለኝ። ምክንያቱም በቃ አይወደኝም፣ እኔ ልወደው ነው ብዬ ነበረ። ምክንያቱም የሰው ልጅ ለሚወደው ሰው ብዙ መስዋዕት እንደሚከፍል የመጀመሪያው ፍቅረኛ ስላሳየኝ ለፍቅረኛ ለምንወደው ሰው መስዋዕት ስለመክፈል በቃ መውደዳችን የምንገልጽበት መስዋዕት አለ እና ቢያንስ መጥቶ እንኳን እንዴት ሆንሽ ያላለኝ ሰው እስቲል ደውሎ እንኳን ተሻለሽ፣ እንዴት ሆንሽ፣ መድኃኒት ወሰድሽ፣ ሐኪሞችስ ምን አሉሽ ምናምን አይለኝም። በቃ አይወደኝም እሰይ ምናምን ብዬ እያለ ያን ያከራየን ሰውዬ ሚስት አለው፣ ግን ይንከባከበኛል፣ ሾርባ ሰርቶ ያመጣልኛል። በጣም ያስለኝ ነበር። ሴቶችን ማዘዝ ትቶ፣ ብዙ ሴቶች አሉ የተከራዩ፣ እነሱ ማዘዝ ትቶ እሱ ያስታመኛል። ይመጣል፣ ፀጉሬን ያበጥርልኛል ምናምን ምናምን። እንግዳ በሃይማኖት በቃ ወንድ ልጅ ነው፣ መቶ ፀጉር ምናምን አያበጣጥርም ምናምን፣ ይመጣል፣ ግን ፀጉሬን ያበጥርልኛል፣ ያነሳኛል፣ ሽንት ቤት ይወስደኛል። ትዳር አለው፣ ሚስቱ ስራ ሄዳለች። እንደዛ ሲንከባከበኝ ምን ሆኖ ነው ማለት በቃ።
የውዝዋዜ ውድድራችንን ዛሬ እንጀምራለን። ከ3 ሳምንት በፊት የተመዘገባችሁ ሰዎች እንግዲህ ተቋርጦ ስለነበር እንደ አዲስ ነው ዛሬ ምዝገባ የምንጀምረው።
ያሉት የሌላ አካባቢና ሌላ ቋንቋ ብዙም ተናጋሪ ምናምን ናቸው፣ ግን ኢትዮጵያዊ በመሆናቸው ደስተኛ ነኝ። ከዛ በጣም treat ያደርገኛል። ዋትሳፕ ስልኬን ገዛና ዋትሳፕ ፌስቡክ ከፍቶ ሰጠኝ ምናምን፣ ኢሞዬን አወርዶ ሁሉም ነገር አይዞሽ ከጎንሽ። በጣም ፈራሁ። ይህ ሰውዬ ትዳር አለው፣ ለምንድን ነው እንደዚህ የሚንከባከበኝ? ማለት ያንን ሰው አስታወሰኝ። ታውቂያለሽ፣ መጀመሪያ እንደዛ መስዋዕት የከፈለልኝን ሰው አስታወሰኝ። በቃ ለምንድን ነው እንደዚህ የሚያደርግልኝ ምናምን። መስመር አወጥቶልኝ የነበረው SIM card ያነኛው ነው፣ ያስጠፋኝ ልጅ ነው ሴም ያወጣልኝ እና ከዛ በዛ ዋትሳፕ ኢሞ ከፍቶ ሰጥቶኝ ምናምን ተሻለኝ። እስኪ ሻለኝ ግን ወር ሻይ አፍልቶ የሚሰጠኝ እሱ ነው። የሀበሻ ቡና አፍልተው ራሱ ከዛ ፈርሸው ምናምን እንትን ያደርጋሉ አይደል? አምጥቶ ዳቦ አምጥቶ ቆሎ አምጥቶ የሚሰጠኝ እሱ ነው። ቡና አልጠጣም ግን ሻይ አምጥቶ ይሰጠኛል። የሆነ አሴራቶች የሚጠጡ
ማለት አንቺ ተኝተሽ ነበር። አንቺ በጣም በጣም ታመሽ ተኝተሽ ነበር። ፀጉርሽን እሱ እስከሚያበጥርልሽ፣ ሾርባ ሰርቶ እስከሚሰጥሽ ምን አትነሽም ነበር ከፍራሽ?
በጭራሽ፣ በጣም ታምሜ ነበረ።
ምንድን ነበር የታመምሽው?
በእንትን በፍላሽ እና በክሎሮክስ ሽታ የተነሳ ልቤ በጣም ያስለኝ ነበር። ብቻ ሳምባ ምች ይበሉ ምን ይሁን በጣም ያስለኝ ነበረ። በዛ የተነሳ ክሎሮክስ እና ፍላሽ
እሺ፣ ግን ቡና ተፈልቶ አሁን እሱ ቡና ሲያመጣለሽ ሚስቱ የለችም? የቡና ምናምን ይዞልሽ ሲመጣ አሀ፣ ስራ ስትይ ጠዋት ተገብቶ ጠዋት ተወጥቶ ማታ የሚገባ ስራ ሳይሆን full time በሳምንት ኢጃዛ ነበር የምትመጣው።
ሚስቱ ስራ ነች። ሚስቱ ስራ ነች። በወር ኢጃዛ መዳም ቤት ነበር መሰለኝ።
Okay። ስለዚህ ወሩ ሙሉ ሚስቱ የለችላችሁም፣ ተመቻችሁ፣ አየር ባዶ ሆነላችሁ። Sorry።
ትንሽ ላስቅሽ ብዬ ነው፣ ይቅርታ።
አመሰግናለሁ። እና እኔ እኮ በጣም ነው የምፈራው እንደዛ ሲያደርግ፣ ያንን ነው ማስታውሰው። በዚህ ሰውዬ ውስጥ ያንን አየሁት። ገባሽ? የመጀመሪያውን treat የሚያደርገኝን ፍቅረኛዬን፣ ወደውን ፍቅረኛ ያንን አየሁት እና እንደዛ ታመሜ ያንማ ካልመጣልኝ ያስጠፋኝ አብሮኝ አድሮ እንደዛ መቶ አይዞሽ ተሻለሽ ያላለኝ ስለማይወደኝ ነው። በቃ በጣም ጠላሁት። ከመጀመሪያውም አልወደውም ነበር፣ በጣም ጠላሁት ይበልጥ ደግሞ ማለት ነው። ከዛ ተሻለኝ፣ እግዚአብሔር ይመስገን ተሻለኝ እና ደህና ሁኜ ወደ ስራ ትመለስ ተባለ። የተኛሁት or አንድ 2 ሳምንት ተኝቻለሁ። በቃ አንድ 2 ሳምንት ያለ ስራ 15 ቀን 17 ምናምን ቀን ተኝቻለሁ። እዛ ስራ ሲመጣ አንቺ እኮ አትችይም ስራ ምናምን ችግር የለውም የሚቸግርሽ ካለ ነገር ነው ያለው ከጎንሽ ምናምን ይለኛል። ያን አከራያችን ግን መሄድ አለብኝ አልኩት። በቃ ቤተሰብ ብር ያስፈልጋ እዳም አለብኝ 3500። እኔ ልጁን ከዚህ በኋላ ልጁንም ስለማልፈልገው እዳውንም መክፈል አለብኝ። በቃ ይቅርታ አድርግልኝ ምናምን አልኩት። እንደዛ ስለው እሺ ችግር የለውም በቃ አለ። ካልሽ ደግሞ እዳሽን እኔ ልክፈልልሽ፣ 3500ን እኔ ልክፈለው፣ ግን እከሌ ሰጠ እከሌ ከፍሎልኝ ነው እንዳትይ ምናምን አለ። በጭራሽ አልኩት። ሚስት ያለው ሰውዬ ምን አስቦ ነው ለእኔ 3500 ብር የሚከፍልልኝ? በጭራሽ አልኩት።
ወንድ ልጅ ሲፈልግሽ ይከፍላል። ያኛው ነው እንጂ በነፃ በልቶ ያስጠፋውበትንም ክፈይ ብሎ በነፃም በልቶ ደፋር ያኛው ማዬ ትሙት ፈጣጣ ነው በጣም እንዴ ተሰጥቶታል። በቃ ስለዚህ ላሽ ሊል ይገባ ነበር ያንን።
በጭራሽ ሙቼ እገኛለሁ አለ።
ይሄ ግን ሳይበላ 3500 ልክፈል አለ ምስኪን።
አይቻልም አትከፍልም አልኩት። እኔ ፈራሁኝ ማለት ሚስት አለው በጭራሽ እኔ በምንም መንገድ አላሰብኩትም። እሱ ግን እንደዛ ሲለኝ በቃ ሄድኩ ወደ ስራዬ። ስራ እየሰራው እያለ ዋትሳፔ እንግዲህ ሴሙን ያወጣልኝ ያስጠፋኝ ልጅ ነው ብዬሻለሁ፣ እዚህ ላይ ያዥልኝ። ያንን ዋትሳፕ የከፈተልኝ ግን ይሄ ልጅ ነው። ሄጄ ስራ በገባው በቃ እናወራለን፣ ይጽፍልኛል ይሄኛው ባለ ኢጃዛው። ያነኛው ግን ስልኬን ጠልፎ ይሄ የሚጽፍልኝን የሚያደርግልኝን record ሁሉ ነገር ካስጠፋኝ ሰው ይደርሳል። ግን እኔ ምንም አላልኩትም፣ ለዚህ ለባለትዳሩ ምንም አላልኩትም እንደማልፈልገው እኔ ይሄኛውንም እንዲያስጠፋኝ ብዬ እንደጠፋሁኝ እንጂ እንደማልወደው ሌላ በህይወቴ ውስጥ የምወደው ሰው የማረሳው ሰው እንዳለ ነው የነገርኩት። ያ ሁሉ ደርሶታል እሱ። ከዛ ከሄድኩበት ስራ በቀጥታ እቺ ልጅ ብትጠፋ አንደኛ ቤትክን ለፖሊስ በልቀዋለሁ፣ ቤትክን አስመታዋለሁ፣ እሱን ሁላ ሴት አስይዝልሃለሁ፣ እሱን ሁላ ጠራሞ ያለውን ወንድ አስይዝልሃለሁ። ቤቱን አስመትቼ በፖሊስ ልጅቱ ከስራ ቀጥታ ከስራ አስወጣትና ቀጥታ ቤት ይዣለሁ ወደ ቤቴ እንድትመጣ እኔ ታክሲ ልክላታለሁ። በላኩት ታክሲ እንድትወጣ location ኑን እንድትልክልኝ ንገራታለሁ። በሄድኩ በ15 ቀን ማለት ነው ስራ በሄድኩ ዋትሳፔ እንደተጠለፈው አልገባኝም። ዋትሳፔ አልሰራ ሲል ጨነቀኝ። ልጁ ይልካል እሱ ያየዋል ለካ፣ ልጁ ይልካል እሱ ያየዋል ለካ። እኔ ግን ዋትሳፔ አይሰራም። ከዛ ቀጥታ እንድትመጣ ንገራት ሲለው
አንቺ ዋትሳፕ ካልሰራ ከሱ ጋር በምን ነበር የምታወሪ?
እሱ ይጽፋል፣ እኔ ያየሁት እየመሰለው።
እሺ አንቺ ታዲያ ያስጠፋሽን እንደማትወጂው ሳይዘጋ መልሰሽለታል።
መጀመሪያ ሳይዘጋ መጀመሪያ
ሳይጠለፍ በፊት መልሰሽለታል። አንቺ ሳይጠለፍ በፊት የመለስሽለት ያስጠፋሽን እንደማትወጂው ጀለሴ እያነበበ ነው።
አዎ።
አንቺ ያስጠፋሽን እንደማትወጂው እንዲያስጠፋሽ ብቻ ብለሽ አብረሽው እንደሆንሽ እና ግን እሱንም ባለትዳሩ እንደሆነና እንደማትፈልጊው ራሱንም ባለቤቱ እንደማትፈልጊው ሌላ የምታፈቅሪው ሰው እንዳለ ነግረሽዋል። ይሄን ደግሞ ያኛው አይቷል።
ደርሶታል።
ዋትሳፕሽን።
ከዛም በኋላ ነው ለእኔ እንዳይሰራ ያደረገው እንጂ እኔ የምልከውን ሁሉ ደርሶታል እሱ።
ከዛ አንቺ እና እሱ እንዳትገናኙ እንትን ዋትሳፕ።
አቋረጠው። ከዛ በኋላ ቀጥታ ትምጣለ ምን ሆኖ ነው ስለው የተጻጻፍነውን ያልኩትን ያልነውን ያለውን በሙሉ ወደ እሱ share አደረገለትና ለሚስትህ እነግራታለሁ፣ ቤተሰብ ሀገር የሚያውቃል። በቃ እንደ ሁሉ ቦታ ሳይደርስ እች ልጅ ቀጥታ ከእጅ አስገባት አሉ። እልህ ያዘው ታውቂያለሽ። ታመሜ እያለ እኮ እንዴት ሆነች ብሎ አልጠየቀም። የጣሉትን ዕቃ ምንድን ነው የሚባል ነገር አለ። ተናደደ። ከዛም በኋላ በቃ ይቅርታ አድርጊልኝ። ደወለና በቀጥታ መስመር የደወለና ለምንድን ነው ያልነገርሽኝ ዋትሳፕ ለሁለት እንደምትጠቀሙ አለኝ። የምን ለሁለት ነው አልኩት። እንደዚህ እንደዚህ ብሎ እሱም ይጠቀማል ያንቺን ዋትሳፕ አንቺም ትጠቀሚያለሽ። እኔ ጋር እኮ ተቆመ ቆይቷል ዋትሳፕ። አንተ እየጻፍኩ ነበር እንዴ ስለው አዎ እየጻፍኩ ነበር፣ እኔ ጋር ካቆመ ቆይቷል ዋትሳፕ አይሰራም አልኩት። መጨረሻ ላይ እሱ ሚልሽን ስሚ፣ location ዋትሳፕሽ ያንቺ ዋትሳፕ ስለማይሰራ የበፊቱ ከደላ ከሙሻወሩ ከበፊቱ መጥቶ ስራ ከወሰደሽ location ኑ ስላለ location ኑን ልኬለታለሁ። ታክሲ ይልክልሻል፣ ቀጥታ ወጥተሽ እንድትሄጂ አለኝ። ስራ በገባው በ15 ቀኔ ማለት ነው። ከዛ በኋላ እሺ አልኩት። መጀመሪያ አልችልም ብለውም ቤቱን ሊያስመታበት እንደሆነ፣ በፖሊስ ቤቱን ሊያስመታበት ሴቱን ሊያስይዝበት እንደሆነ ምናምን ምናምን በቃ እንዳስፈራራው እንደፎከረበት ነገረኝ። ስለዚህ የሰዎችን የነዛን ሁሉ ህይወት አደጋ ላይ ከምጥል የኔ ህይወት አደጋ ላይ ቢሆን መረጥኩ። ችግር የለውም እሄዳለሁ አልኩኝ። 15 ቀን እንደሰራሁ ዝም ብዬ መልሼ የምመጣ መስሎኝ ነገሮችን አስተካክዬ የምመለስ መስሎኝ የ15 ቀን ደሞዝም ሳልቀበል ልብሴንም ምናምን ሳልይዝ በለበስኩት ልብስ ዝም ብዬ ከስራ ልብሴ ሌላ ልብስ ቀይሬ የቤት ልብስ ቀይሬ ሄድኩኝ። እዛ ቤት ሌላ ኢጃዛ ቤት ነበር የወረድኩት። እዛ ጠበቀኝ። ታክሲ ይዞኝ ሄደ። በጣም በጣም በቃ ማለት ተጨቃጨቅን፣ መታኝ ሁሉ ምናምን ነገር። ለካ የራስሽን አማራጭሽን አግኝተሽ ነው እኔን እንደዚህ ለራስሽ ፍላጎት ነበረ የወጣሽው፣ እንዳስጠፋሽ ነበር እንደዚህ ብለሽኝ አፈቅራለሁ ስትይኝ የነበረው። እኔ ደግሞ አንተስ ብታፈቅሬ ታመሜ አንድ ሁለት ሳምንትን ያክል ስተኛ እንዴት አልመጣም፣ እንዴት አላስታመምከኝም? በጥፊ በእርግጫ መታኝ ምናምን። ከዚህ በኋላ ከኔ ቁጥጥር ስር ውጭ የትም አትሄጂም አለኝ። ከኔ ቁጥጥር ውጭ የትም ስራ መሄድ የምችይው እኔ ባመጣሁት ስራ ነው። እኔ በምልክሽ ደላላ ነው። እኔ በምልክሽ ታክሲ ነው። ስልክሽም በእኔ ቁጥጥር ስር ነው አለኝ። ስልክሽን አልቀማሽም እኔ ጋር መገናኛችን ስለሆነ፣ ነገር ግን ኢሞን በጋራ ዋትሳፕን በጋራ ነው የምንጠቀመው አለኝ። ከማንም ጋር እንዳልገናኝ አሰረኝ። ከዛም በኋላ የተወሰነ ጊዜ ተቀምጬ አንድ ሳምንት ይሆናል ያለ ስራ ተቀመጥኩኝና በደላላ በማያውቀው ደላላ ስራ ከመጣ አይልከኝም። እሱ በሚፈልገው የእሱ ገጥ የእሱ ዘመድ በሆኑ ሰዎች ነው የሚልከኝ ስራ። ይሄዳለሁኝ። በቃ ስልክ ማንም ጋር አላወራም። መጥፋት ብፈልግ ከማንም ጋር ማውራት አልችልም። የትም መሄድ አልችልም። ከዛ በኋላ
ከኮንትራት ቤት ሌላ ኮንትራት ቤት ማለት እኮ ነው። ጠፋው ብለሽ ተገላገልኩ ስትይ ከኮንትራት ቤት እሱ ደግሞ አሰረሽ።
ሌላ ፈተና ገጠመኝ። እዛ እየሰራሁኝ ከሪያድ ውጭ ነበረ። በ2500 ነበር ስራ ያስገቡኝ። ብጠፋ እያለ ይፎክር። ሌላ ሰው እስቲ ሌላ ሰው በሌላ ነገር አውርታ ሌላ ሰው እንኳን ቢያስጠፋት ያንተን ቤት ነው የምፈልገው ይለዋል። 10 ጊዜ እየደወለ መረጃ አለኝ ይለዋል። መረጃ አለኝ፣ ማንም ቢያስጠፋት አንተን ነው መጥቼ መበቀል ይለዋል። በቃ እሱን አደጋ ላይ ላለመጣል፣ የእሱን ቤተሰቦች አደጋ ላይ ላለመጣል እኔ ሁሌም እስር ቤት እንድሁኝ እንድኖር ወሰንኩኝ። ከዛ ሰራሁኝ፣ 2500 ብር እንደሰራሁኝ ተመለስኩ። ስራው በጣም ይበዛ ስለነበረ ሴትየዋም ደግሞ በምን ምክንያት እንደሆነ ስራው ተበላሸና ወረድኩኝ። እሱ ስራ የለውም። ሁሌም በየወሩ ስራዬም ተበላሽቶ ልውረድ ያገኘኛል። መዳሟም ሳትፈልገኝ ብትቀር ስመለስ ያገኘኛል። እሱ ሁሌም ስራ የለውም በዛን ሰዓት ማለት ነው። የወንድ ስራ ብዙም አልነበረም ሳውዲ። ከዛ ያን 2500 ሰጠሁት። 1000 ይቀረኛል ብዬ በአንድ ወር ደሞዜ፣ የአንድ ወር ደሞዜ 2500 ነበር። እስከ ምግብ ነበር የገባሁት። አምጥቼ ሰጠሁት ይሄው ብዬ 15 ቀን እዛ ቤት ደግሞ 15 ቀን የሰራሁት 1000 ብር አለ። ያን ተቀብሏል። 3500 ደርሶታል። ግን እሱ በጭራሽ አልደረሰኝም ነው የሚለኝ። 2500 ይሄን ያክል ይቀራል ነው የሚለኝ፣ የሸዋወደ ማለት ነው። እስቲ ቤት ኪራይ እኔ ነበር የምከፍለው። ከዛም በኋላ ተሰቃየው ምናምን ምናምን በቃ ምን ብለው መከሩኝ፣ እንደምትወጂው ሁኝና ስበኪው፣ መልካም ሰው ሁኝ፣ በልክ አትያዡ አሉኝ።
የሆነች ጓደኛዬ እዛ ቤት የተዋወቅኳት፣ መጀመሪያ ጄዛ ቤት የተዋወቅኳት ልጅ ነበረች፣ መልካም ልጅ። በቃ peace ሁኚውና ሌላ ነገር እንደማታስብ ያርግሽ አስረጅሁና በቃ ይመንሽና አስረስተሽ ትጠፊያለሽ አለች። እንደዛ ብዬ ስኖር ስኖር ግን እዛ ያከራየነ ሰውዬ ምን አለው መሰለሽ፣ ልጅቱን በሀላል መንገድ ካላገባት እዚህ ቤት ሁለታችሁ መውረድ የለባችሁም፣ ወይ እሷ ወይ አንተ ብቻ ትወርዳለህ እንጂ አለው። እንደዛ ሲለው አገባታለሁ አለ። አገባሻለሁ የትም አትሄጂም አለኝ። እንደዛ ሲለው አገባታለሁ ብሎ በቃ አማከርኳት ጓደኛዬ። ምንም አማራጭ የለሽም ብትጠፊ የዛን ሰውዬ ቤት ስለሚያስበልቀው ብዙ ሴቶች ብዙ የድሃ ልጆች ሰርተው በባህር የመጡ still ኢቃማ የሌላቸው ስላሉ የባሰ እንትን ውስጥ ልጁ ደግሞ ቤት
ጀማ ይህ ቪዲዮ በጣም ረጅም ነው፣ ግን ወላሂ አዳምጡት። በጣም ምርጥ ምርጥ ምርጥ። እኔ እንጃ እየተናገረች ነው እንዲያውም ትቻት የመጣውና በጣም አሳዛኝ ታሪክ ነው። ሀበሻ ሁነው ሀበሻ ወንዶች ሁነው በሀበሻ ሴት ላይ ምን ያክል ግፍ ሰቀቀን እንደሚያደርሱ ማለት ነው። ወላሂ አንድ ሰዓት ከምናምን ነው ቁጭ ብዬ ያዳመጥኳት። በጣም ነው ያሳዘነችኝ። አልጨረሰችውም። የኛ ታሪክ የስደተኛ ታሪክ እንደዚህ ነው። ወላሂ እንዲያው ማን ነው ሀቡዬ ግን እንጀራ ይውጣልሽ። ወላሂ ቁጭ ብላ እያዳመጠቻት ነው ሳትሰለች። አያችሁ ሀቢባን አትንኳት። ሻ መስኑሪ ንገሽ።
አይለቅም። ርካሽ ቤት ነው ብሎ ልቀቅ ብለው ልቀቅ እኔ ልጠፋ ነኝ ብለውም አይለቅም። ልጁ ደግሞ ያንን ቤት ማለት ነው። ከዛም በኋላ ሲጀምር በስልክ አስይዘዋለሁ ነው ያለው። ቤቱን ቢለቅ እንኳን ስልክ ቁጥሩን ከያሰጠዋቸው በስልኩ መያዝ ይችላሉ ፖሊሶች፣ የሳውዲ ፖሊሶች አለ። ከዛም በኋላ ምንም አማራጭ የለኝም። Still ታናሽ ወንድሜ እስከሚመክረኝ ድረስ ላገባ ነው ስለው ኧረ እህቴ ተይ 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 በሰው ሀገር ብሎ የመከረኝ አልቅሶ የመከረኝ ትዝ ይለኛል። ምንም እኔ ግን የምበደለውን የምከፋውን ነገር ምንም አልነገርኳቸው። ከዛ በኋላ ቤተሰብ ተጠየቀ ምናምን። በመሀል ላይ ምን ሰማሁኝ? ልጅ እንዳለውና አገር ቤት ሚስት እንዳለችው ሰማሁ። እሺ ብዬ ላገባው ምናምን በቃ ለምን ወትሮም እኔ አንደኛ ሳውዲ መኖር ነው የምፈልገው፣ ሁለተኛ ልስማማና ላግባውና ባልወደውም ልኖርና ምን ችግር አለው፣ ምን ችግር አለው እየሰራ ቤተሰብን እየረዳው እሱ ጋር ልኖር ብዬ ወሰንኩኝና እሺ አልኩኝ። እዛ ውስጥ የሆነች ልጅ ሚስት እኮ አለችው ሀገር ቤት ልጅ ወልዳ የተቀመጠች እሱ የምትጠብቅ 5 10 ከሱ እጅ የምትጠብቅ እኮ ሚስት አለችው ልጅ ያለችው የዚህን ያክል ዓመት ልጅ እኮ አለችው ትለኛለች። ምን? አዎ እንደዚህ እንደዚህ ነው። እና ታዲያ እኔ ምን ላድርግለት ብሎ ነው እኔ እንደዚህ የሚያሰቃየኝ? አንደኛ በልህ አስይዘሽ
ሚስትና ልጅ ያለችው የት ናት? ኢትዮጵያ?
አዎ ኢትዮጵያ። እዚህ ሳውዲ አረቢያ አርግዛ እንደገባች ነው ደግሞ የነገረች። በሳውዲ አርግዛ እንደገባች።
ይህን የነገረችሽ እዛ ኢጃዛ ቤት የተዋወቅሻት ልጅ ናት?
አዎ በሌላ ወሬ ሰምቼ።
እሱ ግን ማለት ነው ሴቶች ያኖራል። ቤት የያዘው አንቺን ካወቀ በኋላ ነው። ቤት ሲይዝ ሴቶች ያኖራል?
አያኖርም።
አንቺ እነሱ ብቻ አይከብደውም የቤት ክራይ?
ከዛ ቤት እኔም ቤት ክራይ ከወሰደ ቤትማ አሉ ሌላ ኢጃዛ ያሉ dorm እንትን ይሄ dorm dorm ያላቸው አሉ፣ class class ያላቸው አሉ። እዛ እሱም class ነው የተከራየ። ሌሎች አሉ እዛ ውስጥ።
አንድ ክፍል ብቻ ነው የተከራየው።
አንድ ክፍል ብቻ ነው።
Okay። አንቺ እና እሱ ብቻ የምትኖሩበት ሽንት ቤትና ሳሎን የጋራ።
አዎ ኩሽና የጋራ።
ገባኝ። አሁን ገባኝ።
እንደዛ ነው።
ከዛ ነገረችሽ ልጅቷ ኢትዮጵያ ሚስትና ልጅ እንዳለው ነገረችሽ። እሺ ከመጋባታችሁ በፊት ነው የነገረችሽ አይደል?
አዎ ግን ልንጋባ ወስነናል።
Okay.
ከዛ ለምን ጠየቅኩት። ለምን መጀመሪያ እንደሰማው ለወንድም አለው ለወንድሙ ነገርኩት። ሚስት እያለው ለምን ሚስት እያለው እኔ ምን አደረግኳችሁ? እኔ እኮ ከኮንትራት የጠፋሁት የሚያልፍልኝ በነፃነት መሰራ መስሎኝ ነው። እንደዚህ አይነት ነገር እንዳለ አላውቅም። እባክህን ምከረው፣ እባክህን ስራዬን ልስራበት ለመንኩት። አልቅሼ የድሃ ልጅ ነኝ እባክህ ብዬ ለመንኩት። ስለምነው አይ እኔ የማውቀው ነገር የለም፣ አንቺና እሱ ተነጋግራችሁ የጠፋችሁ ያስጠፋሽ የማውቀው ነገር የለም። ሚስቱን ደግሞ አይፈልጋትም፣ ትቷታል። ሚስቱን አይፈልጋትም፣ በጭራሽ አይፈልጋትም። እኛም ቤተሰቦቹ አንፈልጋትም፣ አንቺን እንወድሻለን። እኛ ራሱ ቤተሰቦቹ እኛ አንቺን እንወድሻለን፣ ሌሎች አይፈልጓትም አለ። እናታችን ራሱ አትፈልጋትም አሉኝ። ከዛ በኋላ እኔ ምን አገባ፣ የፈለጋችሁት አልፈለጋችሁት፣ ዋናው ነገር ትዳር አለው፣ ልጅ አለው። በቃ እኔ ተወኝ፣ አንተ ምከረው፣ ታላቅ ነህ ምከረው አልኩት። በጭራሽ አለኝ። የሚያገባኝ ነገር የለም እኔ ስለሱ አለኝ። ከዛ እሺ አልኩና ምንም ማድረግ አልቻልኩም። እሱን ጠየቅኩት ራሱን፣ እባክህ ሚስት አለ ልጅ አለ ተወኝ፣ እኔ ልኑር የራሴን ኑሮ። እኔ እኮ የምወደውን ልጅ እኔ እንጃ እኔ አልገፋሁትም። ለምን ይሄ ፈተና እንደገጠመኝ ባላቅም፣ ግን በጣም የምወደው ልጅ አለ ማረሰው። ለአንተ በጭራሽ አልሆነህም፣ እጎዳሃለሁ፣ አላፈቅርህም፣ ሚስትህ ጋር ኑር አልኩት። ሞኝ አትሁን፣ ልጅህን አሳድግ፣ እኔ በጭራሽ አልሆነህም። የእኔም የአንተም ህይወት ገደል ነው የሚገባው ተያይዞ እና እባክህ ተወኝ አልኩት። እናት አባቶች ድሃ ናቸው፣ እነሱ እንዳሳልፍላቸው እባክህን አልኩት። ሊሰማኝ አልቻለም። እኔ አንቺን ነው የምወድሽ፣ ያችኛይቱ ሚስቴን አልወዳትም፣ ተጣልተናል፣ ፈትቻታለሁኝ አለ። ፈትቻታለሁ፣ ተለያይተናል አለ። ሁሉም ቤተሰቦቹ ፈትቷታል አሉኝ። የተፈታች ሚስት ናት፣ ከተፈታች ቆይታለች አሉኝ። ከተፋቱ መልሰው ምንም ፈትቶ ማግባት መብት አለው ሰው፣ እንኳንም ሶስት አራት ራሱ ይፈቀዳል አሉኝ። እንኳን ፈትቷት አሉኝ። ፈትቷት ማሉልኝ ማሉልኝ ሁላቸውም የወንድሙ ሚስት፣ ወንድሞቹ፣ እናቱ ምናምን ሁላቸውም።
የራሷን ቁጥር ስጡኝ፣ የራሷን ልጠይቃት አትይም ነበር? ዘመዶቹ ሲምሉልሽ የራሷን ቁጥር ስጡኝ፣ የራሷን ነው መጠየቅ የምፈልገው መፈታትና ለመፋታታቸው የሚለው ሀሳብ አልመጣልሽም ነበር?
እንደዛ የሚለው ሀሳብ አልመጣልኝም። ካላመንሽኝ ግን አለ አንቺን እና እሷን መስመር ላይ አድርጌ እንደፈታዋት ልንገራት አለኝ። እኔ በእናንተ እናንተ ማፋታት አልፈልግም አልኩት። ከመጀመሪያው ፈትቻታለሁኝ ስለማልፈልጋት እንድትሰሚ ብቻ ነው አለ። እኔ እሱን አልፈልገው፣ ይፍታት አይፍታት መቼ እኔ መቼ እወድሃለሁ፣ እኔ እጎዳሃለሁ ነው ያልኩ። ስለማልወድ እጎዳሃለሁ። እኔ የምወደው ሰው በህይወቴ አለ፣ በጣም መሞትለት። ለምን ችክ ትላለህ? ችክ አለብኝ በቃ። ደወለና አሰማኝ። ቁጭ ብለን ደወለላትና ፈትቼሻለሁ፣ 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 ፈትቼሻለሁ አላት። ከዚህ በፊትም እንደፈታት ነገረኝና ፈትቼሻለሁ አላት። እኔ እንድሰማ ብሎ በልክ ደውሎ ማለት ነው። ምንም አማራጭ የለኝም፣ መስራት አልቻልኩም። ገባሽ? እሱንም ባልኩት ቁጥር እቤት ነው የሚዘጋብኝ፣ ስራ መሄድ አልችልም። ገባሽ? ስለዚህ ሰርቼ መለወጥ ነው የምፈልገው። በቃ ይመነኝ ላግባውና ምናምን አልኩና ለቤተሰብ ተደወለ፣ ለእነሱ እነሱ ጋር አባቴ ጋር ተደወለ። ከእናቱ እነሱ ጋር እናት አለችው፣ ወንድሞቹ አሉ። ሰሙ በቃ ተጋባን ተጋባን። በአየር ላይ ኒካ ማለት ነው። ታሰረ። አብረን ኖረን በጣም እንጨቃጨቃለን፣ በጣም እንጨቃጨቃለን፣ በጣም እንጣላለን። በጣም ይመታኛል። እኔ በጣም ሰድበዋለሁ፣ ስለምጠራው በጣም ሰድበዋለሁ። ምላሴ መከራ ነው፣ ይመታኛል። ስለምሰድበው ሲናደድ ይመታኛል። በተገናኘን ቁጥር እልኩ ደግሞ ስራ ገብቼ ቋሚ ስራ አላገኝም። ወይ ወር ወይ 2 ወር ሰርቼ ወርዳለሁ። መጨረሻ ላይ ግን ብዬ ብዬ ለወንድሞቹ ነገር እባካችሁ አለያዩኝ፣ እኔ ራሴን ከማጠፋ አለያዩኝ፣ አልፈልገውም፣ በቃ እባክህ አልኩት። አንድ ደህና ሃይማኖተኛ ሰው አለ ወንድሙ፣ መልካም ሰው ነገርኩት። እባክህ ለምንልኝ እባክህ አልኩት። እሺ ብሎኝ መክሮት በተጋባን አላቅም 2 አመት ወይም በተጋባን በአመቱ ይሁን በምኑ ብቻ ነው ግን ሊፈታኝ እሺ ብሎ።
እንዴት እርግዝና አልተፈጠረም? አመት ሙሉ አብራችሁ ስትኖሩ?
ልነግርሽ እንደዛ ብሎ በቃ እሺ እፈታታለሁ ምናምን ብሎኝ እኔ መዳም ቤት እየሰራሁኝ 2 ወር ሆኖኛል። እና ለወንድሙ ሚስት በቃ ሊፈታኝ ምናምን በወንድሙ አምኖ ግን ለወንድሙ ሚስት በዛም 2 ወር ውስጥ ግን የተለየ ስሜት እንደሚሰማኝ፣ እንደሚያዞረኝ እናም የምግብ ሽታዎች እንደሚያስጠሉኝ ምናምን ነግሬያት ነበረ ለወንድሙ ሚስት። እና ሊፈታኝ ምናምን ተገላይተን ነው የምፈታት ብሎ ምናምን ከዛ የወንድሙ ሚስት አንተ ሚስትህ እኮ ሳታረግዝ የለም ምግብ እንደሚያስጠላትና እንደሚያዞራት ነግራኛለች። ዝም ብለህ እንዳትፈታት ብላ ይሁን ብቻ አላውቅም፣ አስመርምሪያት check አስደርጌ ነው የምፈታ፣ ትምጣና ሐኪም ቤት ወስጄ check አስደርጌ ነው የምፈታት አለው ለወንድሙ።
ደነገጥኩኝ እንደዛ ሲሉ። እኔ የሚሰማኝ ስሜት አለ ከዛ ውስጥ፣ እሱ ደግሞ ያንን ሲል ሐኪም ቤት ያርና ሲሄድ የ2 ወር ነፍሰ ጡር ነሽ አለኝ። ሌላ ፈተና። በጣም ደነገጥኩኝ። ምንም ሳላውቀውም ባይጥልልልልልል አለ። ሊያልፍልኝ ብዬ ወጥቼ እኔ ሳያልፍልኝ ልጅ ደነገጥኩኝ። ከዛ በኋላ እኔ በውስጤ በቃ ምንም አልወልደውም አልወልደውም የሚል እምነት አለኝ ውስጤ ላይ። በቃ አልወልደውም፣ እኔ እሞታለሁ እንጂ አልወልደውም ብዬ አሰብኩኝ ምናምን። ደስ አለው እሱ፣ ያልሆነ ነገር ፊቱ ላይ ተነበበ። ነፍሰ ጡር ናት ሲባል እኔ ይወደኛል አይወደኝም አላውቅም። ምክንያቱም የሚያሳየኝ ነገር ስለሌለ፣ የፍቅር style ኦች ስለማይንከባከበኝ፣ ስለእንትን ስለማይለኝ በምን ልወቀው እንደሚወደኝና በጣም ደስ አለው። በቃ አልፈታሽም አለኝ። አልፈታሽም፣ ልጅን ከወለድሽ እኔ ዝም ብዬ አሁን ከተፈታሁሽማ ሄደሽ ስለምታስወርጂው አልፈታሽም አለኝ። ስራ ትሄጃለሽ፣ ስራ እሄዳለሁ፣ ልጃችን ትወልጃለሽ አለኝ። ከዛ በኋላ በጣም አለቀስኩ አቡዬ። በጣም ማለት ልጅ የፈጣሪ የእግዚአብሔር ስጦታ ነው። ነገር ግን በዛ ሁኔታ ውስጥ ሆኜ መውለድ ለእኔ በጣም ፈተና ነው። እናት አባቶችን ላሳልፍ ብዬ መጥቼ ሲያገብተኝ ጠፍቼ ሲያገብተኝ እዚህ ሁሉ ደርሼ በቃ ለምን በዛን ሰዓት በቃ እግዚአብሔር እኔ እንጃ እኔ ምን ልበልሽ እድለ ቢስ ሲለኝ የነበረው አባቴ በቃ እውነቱን ነው። እኔ እድል የለኝም በቃ ነጫመኝ ምናምን ብዬ ራሴ ማመን እንትን አልኩኝ። እድለ ቢስ ነኝ በቃ የመጀመሪያው ፍቅሬ እንደዚህ ሆነ። አሁን ደግሞ በቃ እኔ እውነቱን ነው አባቴ ማለት እንትን አልኩና ያንን ልጅም ላስወርድ አሰብኩኝና አላስወርድ እንደገና ብሞትስ በሰው ሀገር ያ መድኃኒት ውጭ እንዲህ ብልስ ይወለድ የእግዚአብሔር ስጦታ ነው አልኩና ወሰንኩኝ። እንዳረገዝኩ ሰምቼ ወደ ስራ ሄድኩ። እሱም ወደ ስራ ሄደ። ስራ ገባ። እንደ እድል ሆኖ ያን ሰሞን ስራ አገኘና ገጠር የ3 ሰዓት መንገድ ካለንበት ቦታ የ3 ሰዓት መንገድ ይርቃል ስራ የሄደበት ማለት ነው። ስራ ሄደ። ስራ ሄዶ እኔም ስራ ገባው። ቋሚ ስራ አገኘው። እንደ እድል ሆኖ ደግሞ እስከ 6 ወር ምናምን እስከ 6 ወር መዳሜ አላወቀችብኝም ነፍሰ ጡር እንደሆንኩኝ። ከዛ የእሱ ቤተሰቦች ነፍሰ ጡር መሆኔን ሲያውቁ በጣም ተደሰቱ። በቃ እንግዲህ ትዳር ሆነ፣ ጥሩ ትዳር አገኘ። እናቱ ራሱ በጣም ደስ አላቸው። ልጅ ያስራል ብለው ያስባሉ። ልጅ ሆና ነው ቤቢ ብላ የነበረች፣ አሁን ደግሞ ልጅ ሲመጣ በቃ ታሰረች። ልጅ ካለ ምንም በህይወታችሁ ምንም አይነት እንትን አይኖርም። እንግዲህ በኋላ ትልቅ ሰው ትሆናለች ብለው አሰቡ። እስከ 6 ወር መዳሜ ሳታውቅ ሰራው። 6 ወር በኋላ ግን የሆነ ከባድ ዕቃ አንሺ ብላኝ ምናምን አላነሳም ስላት አወቀች። እስካሁን ለምን አልነገርሽኝ ማለት ጥሩ መዳም ነበረች። በቃ እዚህ በኋላ ከባድ ዕቃ እንዳታነሽ እንደዚህ ስሪ ምናምን አለችኝ። የሰራውኝ እያለ ቢያንስ እስከ 7 ወር ከ2 ሳምንት ምናምን ስራ ባቆምኩ በወሬ ነው በቃ የወለድኩት ማለት ነው። ሆዴ ምንም አያስታውቅም ነበር። ቀጭን ነኝ ግን ሆዴ ምንም አያስታውቅም። ግን በዛ መሀል ውስጥ ሆኖ ወረድኩኝ። እኔ ኢጃዛ ወርጄ እደውልለታለሁ እና በቃ እኔ እኮ 9 ወር ሞልቶኛል፣ ማንም እኮ የለኝም፣ አንድ ወር ነው የቀረኝ እና ና እባክህ ከጎኔ ሆን እባክህና ስለው ነገ ዛሬ ነገ ዛሬ ይለኛል፣ ነገ ዛሬ ይለኛል፣ እሺ ይለኛል ምናምን ምናምን በቃ እንደዛ ስል እንደዛ ስል 9 ወር ሞላ። 9 ወር ሲል 9 ወር ሞልቶኝ እንኳን ማለት ነው ምንም ሆዴ አያስታውቅም። ለምን እንደሆነ አላውቅም። ከዛ ሐኪም ቤት ህገወጦች ምናምን የሚታከሙበት የሚወልዱበት አለ ሳውዲ ማለት ነው። ሄድኩኝ። እሱ ሳይመጣ እና ስለው ነገ ዛሬ ሲለኝ ነገ ዛሬ ሲለኝ ምጤ መጣ። 9 ወር ሞላ ማለት መውለጃ ጊዜ ደረሰ። ሳይመጣ እሱ እዛ ገጠር ቦታ እንዳለ ምጤ ሲመጣ ማንም የለም። ሌሊት ነበር ያመመኝ። ሰው ሁሉ ተኝቷል። ማንን ልቀስቅስ? ጨነቀኝ። በጣም ተጨነቅኩ። ነጋ እንዳይነጋ የለም ጥምዝምዝ እንዳልኩ ነጋ። እኔ ግን በዛን ሰዓት ለልጅ ጾታውን አውቄ ልብስ ገዝቼ ምናምን የቤት ኪራይ እኔ እርጉዝ ሆኜ የቤት ኪራይ ከፍሎ እኔ ነኝ። በቃ የልጅን የሚያስፈልገውን ነገር ስወልድ ራሴን የገዛሁት መውለጃ ሐኪም ቤት መወልድበትን 3500 ነው የሚያስፈልግ። በእንትን ኦፕራሲዮን ካልሆንሽ አመጣሽ የምትወልጂው በ3500 ሪያል ነው ብለውኛል። እሱን አዘጋጅቼ።
ስለዚህ እሱ ባልሽ በመሆኑ በህይወትሽ ከማስረገዝ ውጭ የጠቀመሽ ነገር የለም።
በዛ ሰዓት ምንም ነገር የጠቀመኝ የለም። ከዛም በኋላ ተነሱና አሞኛል ምናምን አልኳቸው። 12 ሰዓት ጠዋት ይዘውኝ ሄዱ ሐኪም ቤት። ታክሲ የሚሰራ ነበር እዛው ይዘውኝ ሄዱ። ከዛም በኋላ ኧረ አሁን ዶክተሯ ስታየኝ አሁን እቺ 9 ወር ሞልቷል ብላችሁ ላይ መጣችኋል ምናምን ስትል check ስታደርገኝ 9 ወር ሞልቷል። ምንድን ነው ሆዷ ምንም አያስታውቅም ምናምን አሉ። ዋልኩ ከ12 ሰዓት ጠዋት ከ12 ሰዓት ጀምሬ እስከ ምሽቱ 1 ሰዓት አልወለድኩም። አምጣለሁ ምናምን ማህፀኗ በጣም ጠባብ ነው ምናምን ይላሉ ዶክተሮቹ። መጨረሻ ላይ ከምሽቱ 2 ሰዓት አምጣ መውለድ አትችልም፣ ኦፕራሲዮን መሆን አለባት አለች ዶክተሯ። ማህፀኗ ጠባብ ስለሆነ አምጣ መውለድ አትችልም። ባሏ የት አለ? መፈረም አለበትና ኦፕራሲዮን መሰራት አለበት አለች።
ይቅርታ፣ ምን ተባለ? በጣም ይቅርታ፣ እዚህ ጋር እያወራሁኝ አልሰማውም። ሆስፒታል ገብተሽ 9 ወር መሆንሽን ዶክተሯ ካረጋገጠች በኋላ ሆድሽ ትንሽ የሆነበት ምክንያት ምን ነበር? ምን ተባለ? Surgery operation ስትይ ነው የሰማሁት።
ምንም እንትኑ ህፃኑ በጣም ትንሽ ትንሽ ስለሆነ ነው። አላደገም በደንብ፣ ትንሽዬ ነው። ምንም ግን ጤናው normal ነው። እና ያው የተለያየ ምግብ ስለማትበላ ስራ በጣም ይበዛባት ነበር ምናምን ብላለች። እረፍት አላደረገችም ምናምን አለች። ግን ያም ሆኖ እኔ አምጬ መውለድ አልቻልኩም። ከምሽቱ 2 ሰዓት ላይ ኦፕራሲዮን መሰራት አለባት። ማህፀኗ ጠባብ ልጁ ትንሽም ቢሆን ግን ማህፀኗ ጠባብ ስለሆነ ባሏ ይምጣ ይፈርምና surgery መሰራት አለባት አለች ዶክተሯ። በኦፕራሲዮን ነው መውለድ ያለባት አለች። በዛን ሰዓት ባሌ የለም። ከ3 ሰዓት ከ4 ሰዓት ነው፣ 4 ሰዓት 3 ሰዓት ይፈጅበታል። ከዛ ቦታ ተነስቶ እኔ ጋር ለመምጣት መፈረም አለበት። የት አለ አለች። እሱ የለም። በጣም ጨነቀኝ። በጣም አለቀስኩኝ። በቃ በሰው ሀገር ምን ልሞት ነው ማለት ነው ምናምን በጣም በቃ አለ አይደል በጣም ጨነቀኝ፣ ጠበበኝና
ራስ በራስ መፈረም አይቻልም እንዴ?
አይቻልም፣ ባሏ ነው መፈረም ያለብን ያለች። እኔ ምን ለምን እንደሆነ አላውቅም።
ራስ በራስ ይቻላል። ኧረ አላወቅሽ ይሆናል በሰዓቱ።
ይቻል ይሆን?
እሺ።
ዶክተሯ ያለች እሱ መምጣት አለበት፣ እሱ መፈረም አለበት ነው ያለችው። ወይም እኔ እችላለሁ፣ ተወካይ መሆን እችላለሁ ያለ ሰው መጥቶ መፈረም አለበት ነው ያለችኝ። ኢትዮጵያ ላይ ግን ራስ በራስ መፈረም ይቻላል፣ እዛ ቦታ ላይ ግን አይቻልም ነው ያለኝ። ከዛ ታክሲ የሚሰራው ያከራያችን አላለ ሰው እሱ ተደወለለት። እኔ እንዴት ነው በሰው ህይወት መፈርመው ምናምን አለ። ፈራ ትባለ በቃ ናፈርም ልጅቱ ልትሞት ነው ምናምን ምናምን አሉት። እሱም በቃ እሺ ምናምን እያለ እያለ አስገቡኝና በምን እንዴት እንደሆነ ማህፀን እንትን የሚቀደድ ነገር አለ እንደዛ አድርገው ምናምን አገላገሉ በሰላም። ከምሽቱ 4 ሰዓት ኦፕራሲዮን ሳልሆን ተገላገልኩ። ተመስገን፣ በጣም ደስ አለኝ። ጤነኛ ህፃን፣ ምንም ትልቅ ባይሆንም ግን ጤነኛ ህፃን ወለድኩኝ። ወንድ ልጅ ተገላገልኩ። በጣም ደስ አለኝ። በዛ አንድ ቀን አድሬ ከሆስፒታል ወጣሁኝ። ማንም የሚያርስ የለም ማለት በቃ ቁጭ አራስ ሆነሽ ቁጭ ስትይ የሚታይሽ ነገር አለ። በጣም ከባድ ነበረ። ታውቂያለሽ።
ኢጃዛ ቤት የሉም እንዴ ሴቶች ከእናንተ ጋር የሚኖሩ የሚያርሱሽ?
ሁሉም ስራ ነበሩ በዛን ሰዓት። አንዲት መጫት ነበረች
ባዶ ቤት።
አንድ ሁለት ምናምን ብቻ ወልደው እንትን ያሉ ነበሩ። ግን አላውቅም በጣም ይርበኝ ነበር ምናምን በቃ በጣም ተጎዳው በራስ ቤቴ። እዛ ሆኖ በግ እረድላት ምናምን ብሎ ላከራዩ በግ አሳረደልኝ። ግን ያነ በግ ታርዶ
እሱ ስራ ገባ። እድሜ ልኩን ስራ ፈቶ ተቀምጦ ተቀምጦ ስትወልጂ ስራ ገባ።
እሱማ ገጠር እኔ ነፍሰ ጡር መሆኔን ካረጋገጠ በኋላ የ3 ሰዓት መንገድ ርቀት ያለው ገጠር ሄደ። እየሰራው ነው ነው የሚለኝ። ብር ስልከው ብር ስለው ግን ብር አይልክም። የወለድኩትም
ያለ ደሞዝ ነው የሚሰራው። እሺ።
የወለድኩትም ራሴ ከፍዬ ነው። የህፃኑ የሚያስፈልገው ነገር ከወለድኩ በኋላ ነው የቤት ኪራይ መክፈል ራሱ የጀመረው። እኔ ስራ ሳቆም ምናምን የቤት ኪራይ መክፈል የጀመረው ማለት ነው። ከዛ በኋላ በጣም የሆነ ራሴ ሲርብሽ በጣም ከባድ ነው። በጣም ይርባል ራስ ስትሆኝና ተነስቼ የህፃኑን እንትን ማጠብ አልችልም። በጣም ቁስል አለ፣ መንቀሳቀስ አልችልም። ጎንበስ ቀና ማለት አልችልም። ብቻ በጣም ፈተና ተፈተንኩ። በጣም ተሰቃየው ምናምን፣ ግን ህፃን ማቀፍ አልችልም፣ ማጠብ ራሱ አልችልበት፣ ምንም አላቅበትም። በቃ ታውቂያለሽ፣ ስቃዬን በላው እና እባክህ ስለው አፌን እንኳን የሚያጋፍጠኝ እባክህና እናንተ ራሱ አይዞሽ ትለኛለህ። ሌሊት ሲያለቅስ እንኳን ደክሞኝ እንቅልፍ ስተኛ አንተ ትቀሰቅሰኛለህ እኮ እና እባክህ ስለው በጭራሽ እመጣለሁ እመጣለሁ እያለ በወር ከ10 ቀኔ በ40 ቀኔ መጣ። በጣም ጠላሁት፣ ይበልጥ ጠላሁት ደግሞ ታውቂያለሽ። ስለ ከጎኔ ስላልነበረ ስወልድ በጣም ጠላሁት። ማለት እናት የለኝ፣ ወንድም እህት የለኝም ካጠገቤና ግን እሱ ቢያንስ የእሱን ልጅ ነው የወለድኩት። በቃ ቢያንስ ባሏ ነኝ ብሏል። በቃ ልጁ እንዲወለድም አንደኛ ልጅ እንዳለው ማርገዜን ሲያውቅ ራሱ በጣም ደስ ያለው እሱ ነበረ በይበልጥና በቃ ምንም ምንም ሳይመስለው በወር ከ10 ቀን የመጣ። ምንም ማድረግ አልቻልኩም። ልጄን ይዤ እዛ ሀገር እስከምወጣ ድረስ ማስመሰል።
ሆስፒታል በኦፕሬሽን ትወልጃለሽ ተብለሽ አልመጣም። እርጉዝ ሆነሽ መጥቶ አላየሽም። በወለድሽ በ40 ቀንሽ አንድ ሀገር ላይ እየኖራችሁ አንድ ቤት የምትኖሩ በወለድሽ በ40 ቀንሽ መጣ።
አዎ፣ በወለድኩ በ40 ቀን የመጣ። ከዛ በኋላ ታውቂያለሽ በጣም ውስጤ በጣም የሆነ በውስጥሽ እየጠላሹ ማስመሰል ግን እንዴት እንደሚያስጠላ፣ በጣም ጠልቼው ግን አስመስላለሁ። ለምን እዛ ሀገር መውጣት አለብኛ እንደምንም ብዬ ልጄን ወልጃለሁ። ከዚህ በኋላ መስራት አልችልም። ልጄን ይዤ እዛ ቦታ መውጣት እፈልጋለሁ። እዛ በቃ በጣም አስመሰልኩ፣ ተቀበልኩት። Normal ሆኜ ስቄ ምናምን ተቀበልኩት። በቃ just እንደሚዋደዱ ባልና ሚስቶች አሳለፍን ምናምን ነገር እና እሱም ደስ አለው፣ ልጁን አቀፈ ምናምን፣ ውስጥ ይረሽ ብሏል። ግን እዛ በወለድኩ በ3 ቀን በሶስተኛው ወሬ ምህረት አዋጅ ተከፈተ። ከሳዑዲ ወደ ሀገር መግባት የሚፈልጉ በቃ።
የምህረት አዋጅ ማለት ሳውዲ እንደ ኢማራት ኢቃማ እንድታሰሩ ሳይሆን ሀገራችሁ ሳትታሰሩ በሰላም እንድትገቡ ነው የምህረት አዋጅ ሳውዲ ማለት።
በትክክል እንደዛ መጣ። ደስ አለኝ። ረመዳን ወር ነበረ። 3 ወር ከሞላ በኋላ ልጅ አራተኛ ወሩን ሲይዝ ረመዳን ወር ነበረ። ልጄን ያስኩኝና ስራ ገባሁኝ። የአንድ ወር ደሞዝ ይዤ በምህረት አዋጁ ለመጠቀም እሱን ስጠኝ ብሎ ስለማይሰጠኝ ያንን ህፃን ያስኩኝና ረመዳን ስራ ገባሁ። ረመዳን ስራ ገብቼ ልጄ ምኑን የቻለው ቤቱ የሚታጠበው በክሎሮክስ ነው። ቤቱ እንትን ይደፉበታል። ይሄ ጋዝ ነገር ይሄ ነምል ምናምን ያስቸግራል። ጋዝ ነገር ይደፉበታል። ሽታው ልጅን ያስመልሰዋል ምናምን። ድክም አለብኝ፣ በጣም ደከመብኝ። እንደምንም ብዬ 15 ቀን ሰራው። 1500 ነበር የገባሁት። የረመዳን ስራ ከባድ ነው፣ ግን ልጄን እያስለቀስኩት ምግቡ እየሸተተው ምናምን ምናምን ጥጦ ስጣ እያረኩት እየሄድኩኝ 15 ቀን ሰራው። 1500 ነበረ። 700 ምናምን ብር ተሰጠውኝና ልጄ በጣም ሲያታመምብኝ ሲያበቃብኝ ደወልኩና አንድ ታክሲ በሌሊቱ ሐኪም ቤት ይዤው ሄድኩኝ። በጣም ዶክተሩም አበደና አዘነና ምናምን መድኃኒት ሰጠው። ሽታ እንደዚህ አይነት ሽታዎች እንደዚህ ቦታዎች አታስተኙ ልጅሽ እንደዚህ ከዚህ በኋላ እንዲህ አይነት ነገር ከተከሰተ ከባድ ነው ምናምን አሉኝ።
ኬሚካል እኮ ነው ክሎሮክስ ምናምን ምናምን፣ ለአራስ ለ3 ወር ህፃን ጥሩ አይደለም ሽታው፣ አይቋቋሙትም እነሱ። የምታስተኘው ልጅሽን አንቺ የመዳም ስራ ስትሰሪ ልጅሽን ሰራተኛ ክፍል ነው ወይንስ አንቺ ስራ ስትሰሪ የት ነው የምታደርጊው?
በአቅራቢያ። በጣም እፈራለሁ። ሰራተኛ ክፍል ጣል አድርጌ ከሄድኩኝ ቢሞትብኝ ነገር ነው የሚመስለኝ።
ታፈን ትን ቢለው ምናምን ስለምትፈሪ አጠገብሽ ስለምታደርጊው ስታጸጂ ክሎሮክስ እንግዲህ እዛው ስለሆነ ይሸተዋል ቀጥታ።
አዎ፣ ኩሽናም ሳጥብ እዛው ላይ አጠገቤ ቁጭ አድርጌ አስተኝቸው የራሱ የሆነች ምኝታ አለችው። በዛም ሲሄድ በዛ አድርጌ አብሬ ይዤው ስለምዞር።
አልጋዋ እንደዚህ የምትያዘዋን አልጋ ይዘሽ እየዞርሽ ማለት ነው ስራ ምሰሪው።
እንደዛ ስለሆነ ሽታው በጣም ጎዳው። በጣም በቃ አላምንም፣ የሚሞትብኝ በእርግዝና የጠላሁትን ያክል ከወለድኩት በኋላ ስት ብዬ ወደድኩት። አላምንም፣ ብዙ መከራ ያሳለፍኩበት ልጅ ስለሆነ። ከዛ ሐኪም ቤት ይዘነው ሄድን፣ ታከመልኝ፣ ደህና ሆነልኝ ምናምን። በቃ እኔ ሀገር መግባት ነው process ጀመርኩኝ። በዛች 750 ብሬ process ጀመርኩኝና የልጅን ወረቀት አወጣ ምናምን፣ የራሴ እንትን አደረኩኝ ምናምን፣ አሻራ አደረግን፣ አሻራ ሰጠን ምናምን። መጨረሻ ላይ ወንድ ልጅን ይዘሽ ትወጫለሽ እዚህ ሀገር አለኝ። በጭራሽ አሻራ ምናምን ሳደርስ እንትን ስል ሁላ አያውቅም ነበረ። ስጨረስኩ
እንዴ እና ያለ ኢቃማ ሳውዲ ላይ ያለ ኢቃማ ልጁ ሳይማር እዛው እንዲያድግ ነው እንዴ የሚፈልገው?
ልጃችን እንልካለን፣ አንቺ ትሰሪያለሽ፣ እኔ እሰራለሁ። ልጃችን ኢትዮጵያ ያድጋል። እናቴ ልጅ የላትም፣ የልጅ ልጅ የላትም። እናቴ ታሳድገዋለች ልጄን አለኝ። እንደነገርኩሽ ቤተሰብ የእሱ ቤተሰብ እና የእኔ ቤተሰብ በእምነት ይለያያሉ።
ግዞት።
እኔ ኮንትራት ቤት እያለሁ እምነቴን እንደቀየር ሰምተሻል። ለዛ ስለሆነ ልጄ እናት አባቶች ጋር ይዘሽ ሂደሽ የእነሱን እምነት ይዞ እንዲያድግ አልፈልግም አለኝ። አንገቴ ገመድ ትገባለች እንጂ ልጄን ይዘሽ አትሄጂም አለኝ። አሻራ ከሰጠው በኋላ ወንድ ማን ነው የሚወስዳት አለ። ልጅ 6 ወር ሞላው፣ ምህረት አዋጅ ሊያልቅ ይህን ያክል ቀረው፣ ይህን ያክል ቀረው እየተባለ ነበረ። እኔ ያለቀስኩ፣ በጣም ተጎዳው። በጣም በጣም ተጎዳው። ቤተሰብ ራሱ ብር እንላክልሽ ከኢትዮጵያ ወደ እሱ አሉኝ። ብር ከሆነ ያጣሽው መምጫ አሉኝ። አይደለም አልኳቸው። ከዛም በኋላ እሱ ሰው አፈላለገና ሕፃኑን ይዞ ሀገር የሚገባ ብሩን እሱ ሊከፍል ምናምን ጨረሰ። ከዛ በኋላ ተነጋግሮ ጨርሶ ልጁንን ከሌላ ሰው ጋር ለመላክ አንቺ እያሹ እየሄድሽ ከዛች ሴትዮ ጋር process መጨረስ አለበት አለኝ ማለት ነው። ከዛ እንደዛ ሲለኝ እሺ አልኩት። ምንም አማራጭ የለኝም። ግን እምቢ ብዬ ምናምን ተከራከርኩት፣ ተጣላን፣ ተደባደብን ምናምን ብዙ ነገር ደረሰ። ቤተሰቦቹን ተጠየቅኩኝ። እኔ still ከአንተ ቤተሰብ ሂጄ ልቀመጥ አልኩት፣ እዛ እስከምለቅ ማለት ነው። ሳውዲን እስከምወጣ በቃ ችግር የለውም ከአንተ ቤተሰብ ጋር ሂጄ ልቀመጥ ልጄን ይዤ ምንም ችግር የለውም አልኩት። በጭራሽ አላምንሽም አለ። እዚህ ላይ ሆነሽም እንደማይሆን ምክንያቱም የበደለኝንም ስለሚያውቅ፣ በአራስነት አብሮኝ አልነበረም፣ በእርግዝና አብሮኝ ስላልነበረ ሁሉም ነገር ስለሚያውቅ ሂጄ እንደማልጠብቀው ያውቃል። ከዛ
ከእጁ ከወጣሽ ተመልሶ እንደማያገኘሽ ያውቃል። አንዴ ከእጁ ከወጣሽ፣ አሁንም እንደዚህ አስሮ ስለያዘሽ ነው አብረሽ ያለሽ፣ መፈናፈኛ ስላሳጣሽ፣ በብዙ ነገር ስላስፈራራሽ። የመጀመሪያውን ያንን ቤት አስፈልቀዋለሁ፣ by the way አስፈልቀዋለሁ ማለት የሳውዲ ቋንቋ ነው። ለፖሊስ አስጠቁሜ እነዛን ሴቶች እንዳለ አስለቅማለሁ ምናምን በቃ እያስፈራራ እንደዚህ አፍኖ ስለያዘሽ ያውቃል። አንቺ እድሉን ካገኘሽ፣ ነፃነትሽን ካገኘሽ ተመልሰሽ እሱ ጋር እንደማትመጪ ያውቃል።
በትክክል። ከዛ እንደዛ ሲል እኔ ለመንኩት አስለመንኩት። በጭራሽ በወንድሞቹ በቤተሰቦቹ የማይሆን ነገር ነው። ከሄደች ልጄንን ይዛ ትሄዳለች። በቃ ከዛም በኋላ ልጄን አላገኘውም። ልጄንን ለእናቷ ወይም ለቤተሰብ ትሰጣለች። በእንደዛ መልኩ እንዲያድግ አልፈልግም ልጄን። ከዛም በኋላ እሱ ጋር መከራከርና መጣላቱ ምንም ትርጉም ስለሌለው ለእኔም ለልጄም አደጋ ስለሆነ ምንም ነገር መፍትሄ ስለማይሆነኝ ያለኝ አማራጭ በቃ መተውና ሁሉንም ነገር ትቼ የእሱን አማራጭ መያዝ ብቻ ወሰንኩኝ። ለልጄ ስልና በቃ ለራሴም ሕይወት ስል። ከዛም በኋላ ልጃችን ለመላክ በ6 ወሩ ከሌላ ሰዎች ጋር ኤምባሲ ጀመርኩለት process። ይዛልኝ የምትሄደው መልካም ሴት ነበረች። ከባሏ ጋር ነበር የምትሄደው። ጨራረሱ process ኡን። አሻራ የልጆች አሻራ ከኔም ጋር አሻራ ቢሰጥ ግን የልጆች አሻራ መጥፋት ስለሚችል እሷ ጋር አሻራ እንትን ሲያደርግ አሻራ አልወጣበትም። 2000 ብር 2000 ሪያል እሱ ከፍሎ ተበድሬ ነው ያለኝ። ከፍሎ ሰርተን እንከፍላለን አብረን አለኝ። ተበድሮ ከፍሎ ላከው።
እሺ አልኩት፣ ችግር የለውም። ልጅን በጣም እያለቀስኩ በተሰበረ ልቤ ልጅን ለሌላ ሰው አሳልፌ የሰጠሁት። በጣም እየተጎዳው አሰኝቸው ስራ ስሰራ የማላምነውን ልጅን ሌላ ሰው አቅፎ ይዞት እንዲሄድ አደረግኩኝ። ብዙ ማስጠንቀቂያ እንዲህ እንዳይሆን፣ እንደዛ እንዳይሆን፣ እንዲህ እንዳይሆን እያልኩኝ፣ በዛ ላይ የሚገርምሽ ትራንዚት ነበር ትኬት የቆረጡት። ተሎ አልገቡም ኢትዮጵያ፣ ሌላ ቦታ አርፎ ነበረ። በጣም ተጎድቼ ውሎ
አይዞሽ በእናትሽ ውሃ ጠጪ ማሬ።
መንገድ ላይ
በጣም ስላለቀሽ ግን ውሃ ጠጪ ማሬ። ውሃ አላጥገብሽ፣ ውሃ ጠጪ። እሺ፣ እኔ እስከዛ እመርቃለሁ እጣኑ ሳያልቅብኝ። ዓለም ሰላም ይሁን። ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ ጤና ለሰው ዘር በሙሉ፣ ረጅም እድሜ ለሰው ዘር በሙሉ፣ መልካም ነገሮች ሁሉ ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምትፈልጉ እህት ወንድሞቼ፣ ልጅ የምንፈልግ ሁሉ ፈጣሪ ጤነኛ ልጆችን ይስጠን። የወለድን የሚያሳድግልን፣ እርጉዞችንን ፈጣሪ በሰላም ይገላግላችሁ። ልጆቻችንን አሳድጎ ረጅም እድሜ ሰጥቶ ቁም ነገራቸውን ያሳየን። የተቸገሩትን ሁሉ ፈጣሪ አይዟችሁ አለሁላችሁ ይበላቸው። የታመሙትን ሁሉ ፈጣሪ ይማራቸው። ማንም ሰው አያልቅስ እዚህ ምድር ላይ። ሁሉም ሰው በሳቅ በደስታ በጤና ረጅም እድሜ ይኑር። አሜን። ቀጥላለን። ቅልብጭ አይነት ናታል ምርቃቴ ራሱ። መልካም ነገር ሁሉ ለእናንተ ለሁላችን።
አሜን። አቡዬ።
ትራንዚት ነበረ ይዘውልሽ የሚሄዱት ሰዎች የሄዱት እስኪሄዱ ድረስ ጨነቀሽ። እሱ ጋር ነን።
አዎ፣ ልጁን ይዘውልኝ የሚሄዱት አይ ትራንዚት ነበር ትኬታቸው እና ሌላ ቦታ አርፎ ስለነበር plane ኑ ተሎ አልደረሰም እና በጣም ጨነቀኝ። በጣም አለቅስ ነበር ሁሉ ማለት ነው። በቃ ሙሉ ቀኑ በቃ ሳለቅስ ነበር የዋልኩት። መጨረሻ ላይ የእሱ ወንድም ተቀብያቸዋለሁ ብሎ ነገረኝ። እረፍ አልኩኝ። ማለት ልጅ መድረሱን ነው ከኔ ቢለይም ልብሶቹን አስቀርቼ እያሸተትኩኝ አለቅስ ነበረ። በጣም በቃ ልበልሽ የዛን ቀን በጣም የሞት ያክል የተለየኝ በቃ ለጊዜውም አላገኘው ያክል ነበር የተሰማኝ። እግዚአብሔር ይመስገን ልጄ በሰላም ደረሰ፣ ከአያቶቹ እጅ ደረሰ። አያቶቹ ደግሞ መልካም ናቸው። በነገራችን ላይ በጣም ጥሩ ሰው ናቸው። በጣም እያለቀስኩ እንኳን ሳናግራቸው በጣም አበረታቱኝ። በጣም ማለት ነው። አይዞሽ እንደ ልጅ አርጌ ነው የምንከባከበው፣ ምንም አይሆንም፣ ምንም በቃ በጣም አጽናኑኝ። በጣም መልካም ሰዎች ናቸው። ሆኖም ግን እንደ ዛሬ ልጅን ሸኘቸው እንደ ነገ ስራ መጣልኝ። ስራ ገባ። ሁሌም አለቅሳለሁ። መዳሜ ደግሞ አልቅሼ ምናምን አይኔን ስታይ ምን ሆነሽ ነው ምናምን ትለኛለች። ስጠራኝም እያለቀስኩ ጠራርጌ ሲሄድ በቃ እነሱ ስታለቅሽባቸው ደግሞ አይወዱም ብዙ፣ ለምን ታለቅሻለሽ ምናምን ምናምን ትለኛለች። እና ከዛ ልጄ ሄዷል፣ ያው ደርሷል፣ እዛ እያደገ ነው። ግን በላኩት ሳምንት ባልሞላ ታሟል፣ ብር ላኪ ያሉኝ። እኔ ገና ወር ያልሞላ ታመመ፣ ሊሞት ነው፣ ብር ላኪ ያሉኝ። የተከራየንበት ልጅ ላክልኝ ወሬ ደርሶ እስከምሰጥ አልኩት። ሁሌም በየ2 ሳምንቱ ታመመ፣ አበቃ፣ ሞተ፣ አላቅም። አየሩ ስላልተስማማው ምን ይሆን ብቻ አላቅም። በጣም ይታመም ነበረ ማለት እነሱ ናቸው የሚነግሩኝ። በጣም ያመው ነበር፣ በጣም በየጊዜው ማለት ነው። በቃ ሄዶ 2 ዓመት እስከሚሞላው ሁሌም ይታመማል። ብር የምልከው በወር ሁለቴ፣ ወር ባልሞላ በቃ እኔ ብቻ ነው የምልከው። እሱ እዳ እየከፈልኩ ነው ይለኛል። ያችን 2000 ብር አንተ እንዲህ እያሉ እኮ ነው ላክ፣ እዳ እየከፈልኩ እዳ ጥለሽብኝ ይለኛል። ቤተሰቦችን አንድም ቀን ሳልረዳቸው ለልጄ ብቻ እንደላኩኝ በቃ ስራዬም ቋሚ የሆነ እየሰራሁ ያለ ምናምን በቃ እሱነን እንደማልፈልገው ከዚህ በኋላ መለያየት እንዳለብን ምናምን እስኪ 80 ያለ እኔ ካለ በቃ መለያየት አለብን። ልጄ እያደገ ነው እንግዲህ ምንም እነሱ በቃ ምንም ሁሌ ብር ብልክም እነሱ እውነት ነው ውሸት ነው ፈጣሪ ብቻ ነው የሚያውቀው። ታመመ ምን ላልብሰው ምን ላስረግጠው እኔ በቃ እስከሚጎረምስ ድረስ ነው የሚልከው። ግን እግዚአብሔር ይመስገን ልጄ በሰላም አደገ። ከዛም በኋላ እናቱ ምን ይሉኛ መሰለሽ፣ ጎሽ ለልጇ ስትል ተወጋች እና ለልጅሽ ስትይ ታራቂ እንዲህ ስትይ ምናምን ምናምን ይሉኛል። Still እንደዛ በድሎኝ እንኳን ጓደኛ ያልቅሳ ራሱ ለመነችኝ። ማውቃት ከዛ በኋላ ከዛ ኢጃዛ ቤት ከማውቃት ሌላ የተዋወቅኳት ምርጥ ጓደኛ ነበረችኝ። አልቅሳ መከረችኝ። ልጅሽን አሳድጊ፣ ሞኝ አትሁኚ፣ አሁን ከእሱ ጋር ከተለያየሽ ልጅሽንም አያሳዩሽም ምናምን እያሉ ሲመካክሩኝ፣ ሀገራችሁ ሩቅ ነው፣ ሀገራችን በጣም ሩቅ ነው። በነገራችን ላይ እኔ ተወልጄ ያደግኩበትና እሱ የባሌ ቤተሰቦች ሀገር ሩቅ ነው፣ ይራራቃል። የአንድ ቀን መንገድ ነው። ቤተሰቦች ልጅን ለማየት እንኳን መጥተው አቋርጠው መንገድ ላይ አድረው ነው የደረሱት። በጠዋት በ11 በአዳሪ መኪና ወጥተው ባስ ወጥተው አልደረሱም። በቀን ውሎ ማለት ነው ሲጓዙ ውለው ከጎንደር እስከዛ ማለት ነው። ከዛ በቃ ለልጅ ስትይ ለልጅ ስትይ ለልጅ ስትይ እሱም ይቅር ትበለኝ አለ። በድያታለሁ፣ አርግዛ እያለ አልመጣሁም እንደዚህ አድርጋ እያለ በቃ በድያታለሁ። ፍቅር የለም በእኔ ውስጥ፣ ፍቅር መቼም ኑሮ አያውቅም። ሁሌም እያስመሰልኩ ነበር የምኖረው። ፍቅር ከዛ ሰው ውጭ መቼም ኑሮኝ አያውቅም። ከዛ እንደዛ ሲለኝ ካሳ ልካሳት ብሎ ሙሉ ወርቅ አለበሰኝ ምናምን ታረኩት። ትልቁ ስህተት ማለት ነው። ገባሁበት መኖር ጀመር። ጸባዩ አንድ ነው። ምንም የተለወጠ ነገር የለውም። ሁሌም አንድ ነው። ይቀናል። የጻፈልኝ ሁሉ ባሌ ነው። ሰላም ያለኝ ሁሉ ባሌ ነው። የደወለልኝ ሁሉ ባሌ ነው። ያወራሁት ሰው ሁሉ ባሌ ነው። በቃ ይቀናል። በቃ በጣም ማንም ጋር እንዳወራ አይፈልግም። ሴቶቹ still ሴቶቹ ሁሉ በቃ አላቅም ይቀናባቸዋል። ብር ከዛም በኋላ እየሰራሽ ብርሽና ብሬ ከአንድ ላይ ነው መሆን ያለበት አለ። ወደ ቤተሰብ ብር አትላኪ ያለ መጨረሻ ላይ ጭራሽ ነው በቃ ያንቺ ብርና የኔ ብር በአንድ መሆን አለበት፣ ባልና ሚስቶች አይደለናል። ከዛም በኋላ በቃ እኔ ምን ሆኜ ነው የዚህን ያክል እኔ ምን አይነት በቃ ራሴን ወቀስኩትና ከዚህ በኋላ አልፈልግም አልኩት። ቆይተናል። ልጄ በሄደ ቢያንስ 4 አመት ምናምን ሳንታረቅ አንድ አመት ከምናምን አብረን ሳንገናኝ ቆይተናል። በስራ ላይ ሆኜ ታርቀን ደግሞ እንደዛ ከሶኝ ምናምን ታረቅኩት። መጨረሻ ላይ እንትን አለ፣ በቃ ፍታይ ምናምን አልኩት። ሌላ ስራ እየሰራው ቀይሬ ስራ እየሰራው እያለ ፍታይ ምናምን ተጨቃጨቅን። አልፈታም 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 ሲል ፍታኝ አልፈታም እያለ ስንጨቃጨቅ ስንጨቃጨቅ በመጨረሻ ላይ እፈታታለሁ ብሎ ወሰነና እኔ ተመዳም ቤት እያለሁ ታመምኩኝ። አንገቴ ላይ ማለት ውስጥ ለውስጥ ቆይቷል። Goiter ታምሜ ገጠመኝ። ሻርፕ አንስቼ እንደገና ሻርፕ እንደዚህ ጥቅልል ሳደርግ መዳሜ ነይ እስኪ ምናምን ትለኝና ታየዋለች። አንገቴን በጣም ይዞኛል። ሙሉ አንገቴን አቅፎ ይዞኛል goiter ኡ። አረ እንደዚህ ሆነሽ ለምን እስካሁን አልነገርሽኝም ምናምን ትልና ሐኪም ቤት ይዛ ትሄዳለች። ይዛ ስትሄድ ዶክተሩ ሊበላት በጣም አበደባት። እዛ ሰውዬ ጋር ፍታ ያተፍታ እያልን ያለ ነው እንግዲህ በዛ ውስጥ ላይ ልጄ እያደገ ነው፣ እግዚአብሔር ይመስገን። ያም ሆኖ ለልጄ ብር ልካል። በዛ መሀል ግን እኔ ለቤተሰብ ልካለ የሆነ ነገር ለእኔ አቁሜ ያለሁኝ ግን ያ ነገርም ብዙም እንትን አላለም። ግን የሆነ ለራሴ ሰርቻለሁኝ። ከዛ ወስዳ ስታሳየኝ ዶክተሩ በጣም አበደ አበደ። እንዴት እስካሁን ጭራሽ መርጨት ጀምሯል፣ ይገላታል። ትንፋሿን የትም የመስተንፈሻዋን ትቦንን ሙሉውን አቅፏት ውስጥ ለውስጥ የቆየ ስለሆነ ቆይቷል፣ ውስጥ ለውስጥ ይዟታል አላት። ለምን እስካሁን አላመጣሻትም? አለ ኧረ እሷ እኮ ህገ ወጥ ናት፣ በባህር ላይ ለእሷ ጠፍቼ ነው አላልኳትም፣ በባህር ነው የመጣው ነው ያልኳት። በባህር የመጣች ህገ ወጥ ናት። እኔ አንገቷን ሳያሳዝናኝ ነው ይዣት የመጣሁት እንጂ እኔ ከፊሉ አይደለሁም። እኔ ጋር እኔ መኖሪያ ፍቃድ የላትም አላመጣኋትም በቤዛ አለችው። አሁኑኑ ካልተሰራሽ ህይወትሽ አደጋ ላይ ነሽ አለኝ። ያም ሁሉ ፈተና አልፌ ህይወትሽ አደጋ ላይ ናት፣ ትሞቻለሽ፣ አፍኖ ይገልሻል አለኝ። ሐኪም ቤት ሳልሄድ በፊት ግን ሌሊት ትን ይለኛል። ትንፋሽ ላይ ተኝቼ ያጥረኛል። ስራ በበዛብኝ ጊዜ ትንፋሽ ያጥረኝ ነበረ። ምን ያላወቅኩትም ለምን እንደሆነ አላውቅም። እና መርፌ መጠቀም ጀምሬ ከእሱ ጋር ሁኜ እያለ መርፌ ስትጠቀሚ goiter ውስጥ ያለው goiter ማደግ ጀምሯል። ለካ የወሊድ መቆጣጠሪያ መርፌ የለም፣ እሱ ያሳድገዋል። እና ልትሰራሽ ስንት ትሰራለች ምናምን፣ ህገ ወጥ ናት። እኛ ያው የወሰደችኝ የሐኪም ቤቱ የመንግስት አይደለም የግል ነው። 16,000 ሪያል እንሰራታለን አላት። እኔ እኮ በዛ ሰዓት አምስት የለኝም። ልጅን ነጋ መሸናቂ ስለሚሉኝ እልካለሁ። ከዛ 16,000 ሪያል አዎ እሱ አለሽ አለችና ጠየቀችኝ። መዳም ኧረ የለኝም አልኳት። ከየት አምጥቼ ለጓደኛ እያለቀስኩ ነገርኳት። እንደዚህ እኮ አሉኝ የሕክምና ውጤት ምናምን ፎቶ አንስቼ ላኩላት ለጓደኛ ያለቀሰች ጓደኛ ምናምን እና ምን ይሻላል አለችኝ። በቃ ብር እናዋጣልሽና ትታከሚያለሽ አለችኝ። 16,000 ሪያል ከየት መጥቶ ምናምን አልኩና ጀመሩት እና ጭራሽ ማይሆን ነው። በ WhatsApp group ምናምን ጀመሩት እና ማይሆን ነው፣ ማዋጣት ማይሞላ ነው። ከዛ በኋላ ፈራሁ። ደግሞ ህገ ወጥ ነው የኔ ሳውዲ አረቢያ ብሰራ ከዚህ በፊት ታምራት ደስታ ሙዚቀኛው ሲያወራ ሰምቼዋለሁ ታሪክ እና እንዴ እሱን እንኳን አልማሩትም፣ ኩላሊቱን ሊሰርቁ ነበር። እኔ ኩላሊት የሚሰርቁኝ ሳውዲ አረቢያ በህገ ወጥ ገብቼ ተሰርቼ ሞኝ ነኝ እንዴ? ሀገሬ ነው እንጂ የምሰራው አልኳት። ይቅርብኝ፣ ሀገር ቤት ሄጄ የምሰራ አልኳት። ከዛ በኋላ ገጠመኝ። በዛን በስንት 4 አመት ሆኖት ይሆን ስንት አመት ሆኖ እንደሆነ አላውቅም። ለሀገር እንድንገባ ደግሞ ለህገ ወጦች ምህረት ተሰጥቶ ነበረ፣ በፈቃደኝነት እንድንወጣ ማለት ነው። በፈቃደኝነት እንድንወጣ ምህረት ተሰጥቶ ነበር። ደግሞ የዛን ዘመን ደጋሜ ማለት ነው። ከዛ እየሰማሽ ነው አብዬ? Okay። ከዛ ምህረት ተሰጥቶ ስለነበረ ያንን ምህረት አዋጅ ተጠቅሜ መውጣት ነበር ሀሳብ አላማዬና በቃ ነገርኩት። ደወልኩኝና እንደዚህ እንደዚህ ተብያለሁኝና ሀገር ልገባ ነው፣ እባክህን 80 ነው እርድልኝ፣ እኔ ሀገር ልገባ ነው ምናምን አልኩት። ምህረት አለና እኔ በቃ የሰው 80 ይዤ መግባት አልችልም። እኔ ያው በቃ እንደማንግባባ እንደማንኳኋን ያውቃል እና እባክህን አልኩት። ከዛ ይቅር ብዬ የይቅርታ የእንትን የካሳ ያለበሰኛል አይደለ ወርቅ ምናምን ያንን ተመለሽ መልሽልኝና 80 ወርድልሻለሁ አለኝ።
ወይኔ እንደ ታመምሽ ለ surgery 16,000 ሪያል እንደተጠየቅሽ እያወቀ ፍታኝ ስትይው የሰጠውሽን ወርቅ ካሳ መልሽ ያለሽ?
እሱን ካሳ መልሽና
ሆይ ድረስ
ካሳ መልሽና አንቺ ስለሆነ አልፈልግም ያልሽኝ መልሽና በቃ መግባት ትችያለሽ አለኝ። 2700 ሪያል ነበረ calculate ስናደርገው። ከዛ በኋላ በቃ እድል የተባለው እውነቱን ነው። እኔ እድል የለኝም ማለት ነው አልኩኝና በጣም አለቀስኩ። ያቺ ስንክ በቃ አባቴ በልጅነቴ ጀምሮ እድል የለሽም እድል ቢስ ሲለኝ የነበረው እዚህ ላይ ሰራ ማለት ነው። በቃ ሁሌም እንደዚህ እንቅፋቶች ይገጥሙኛል እና በቃ እንዲህ ነው እንዲህ ሆንኩ በቃ ምናምን አልኩና በምንድን ነው ለምንድን ነው ምንድን ነው ጥፋቴ? እግዚአብሔር ሆይ ፈጣሪ ጥፋቴን ንገረኝ እባክህ አልኩኝ። ለመንኩት ለመንኩት፣ የልጅ እናት ነኝ የት አምጥቼ ልክፈል? እኔ ሀገር ልገባ ነው አልኩት። ትፊያት ቁጭ አድርጊያት ትሄጃለሽ አለዛ ሀገር አትሳበሪም አለ።
ማለት ግን መታመምሽን አልነገርሽውም? ህመምሽን ልትሞቺ እንደምትችይ ታማሚ እንደሆንሽ አያውቅም?
ያውቃል። ሀገር ልገባ ነው ምናምን እንደታመምኩ ያውቃል ምናምን ነገር።
ብትሞት እንኳን እጸጸታለሁ አይልም?
ከዛ ምንም ሰራሁኝ፣ process ፓስፖርት አወጣሁ። የዛን ጊዜ ፓስፖርት ይሰጥ ነበርና ፓስፖርት ኤምባሲ ሄጄ የጠፋሁበትን እንትን ቁጥር ስለማውቀው፣ የመጀመሪያ ፓስፖርት የወጣሁትን ቁጥር ስለማውቅ ሄድኩና ፓስፖርት ቀጠሮ በ2 ወር ምናምን በወሩ ይሆን የሚመጣው፣ እሱ እስከሚመጣ ሰራሁኝ። ከዛም በኋላ process ኡ እንትን እስከሚል ምናምን ሰራሁኝ። አንድ 2 ወር ነው ምናምን።
3 ወር ይሆን ትሞታለች እንኳን ከተባልኩ በኋላ 3 ወር ይሆን ምናምን ሰራው፣ 4 ወር ይሆን ሰራሁኝ። 2700 ሪያል ታክሲ መጣና ላኩለት። ለታክሲው ሰጠሁ። ደወልኩኝና ደውዬ ስልኬን ከጆሮዬ አድርጌ እሱ እየሰማ ታክሲው ከመዳም ደጃፍ መጥቶ በሩ ላይ ይሄው ብሩነን ቆጥሬ ተቀብያለሁ በለው አልኩትና ተቀብያለሁ።
የምን ብር ነው የምትልኪለት?
ያንን የካሳውን ብር ነው የምክሰው።
ወርቅ አይደለ? ወርቅ ወርቅ መስሎኝ ነበር እኮ።
የወርቁ አልፈልግም፣ ብሩን ነው የምፈልግ አለ። ወርቁን ለብሰሽዋል አልፈልግም፣ ብሩን ነው የምፈልግ ነው ያለኝ። የተገዛበት calculate ሲደረግ 2700 ሪያል ነበር። ከዛ ታክሲው መጣ። ብሩን ቁጥር አድርጌ ሰጠው። ቁጥር በቃ ብሩ ደርሶኛል በለው አልኩትና እሱ ጆሮ ላይ አድርጌ ፈትቼሻለሁ አለኝ። በጣም ደስ አለኝ። ብሩን በከፍለው ችግር የለውም በቃ ወርቁን አገር ገብቼ መሸጥ ስለምችል አልኩና ራሴን አጽናናውና ከፈልኩትና ተፋታውኝ። 80ውን ንካውን አወረደልኝ። ደስ አለኝ። ሰራው process ኡን እየጨረስኩ ኤምባሲ ጋር እየሄድኩም እየመጣሁኝም መዳሟ ስለምታውቅ ችግሩን process ኤን ጨረስኩኝና ወደ ሀገር። በዛ መሀል ግን እናቴ እንደሚያማት እየደወሉ ይነግሩኛል። እናቴ እንደሚያማት ነው እያሉ በመሀል ላይ እኔ ታምሜ በዛ ውስጥ የኔን ህመም ለቤተሰብ አልነገርኩም። ምክንያቱም ብነግራቸው ይደነግጣሉ፣ ያስባሉ ብዬ ስለማስብ ህመሜን አልነግራቸውም። ከዛ እናቴ እኮ አመማት ይለኛል ታናሽ ወንድም፣ በ4 ዓመት የምበልጠው ወንድም አለኝ። እናቴ ራሷን ያማታል፣ ራሴን ትላለች ምናምን እያለ ሐኪም ቤት ይወስዳታል። የሐኪም ቤት መታከሚያ ብር ልካለሁ። በዛ ላይ አባቴ ጤና የለውም፣ ሁሌ መድኃኒት ነው የሚጥል በሽታ አለው እና መድኃኒት የሚወስድ። ከዛ በቃ እኔ ማለት ከስር ከመሰረቱ በቃ በራሴ በድሌ በጣም አማረዋለሁ እግዚአብሔር። ከዛ በኋላ እኔ ሊሄድ የተወሰነ process የጨርሽ ምናምን እናቴ እኮ ሌሊት ራሷን ስታ ወደቀች አለችኝ እህቴ። ከተኛችበት ራሷን ሳተች ምናምን አለችኝ። እኔ ገና process ኡን እየጨረስኩ ነው ከዚህ ሄጄ ልታከም ማለት ነው። ከዛ ስላት ስትለኝ እናቴን ስጠይቃት ምን ሆነሽ ነው እናቴ ራሷን ስታ ወደቀች ምናምን ያሉኝ ስላቸው ትን ብሎኝ ነው፣ ስንጠጣ አምሽተንስ ጠላ ነበር ከቤት ድግስ ነበር እና ስንጠጣ አምሽተን እኮ በዓል ሆኖ ሌሊት ትን ያለኝን እኮ ነው ልጅ አታስቢ ምንም አልሆንኩም ደህና ነኝ አለችኝ። ከዛ ስላት ስትለኝ ምንም አይደለም ደስ አለኝ። እንደዛ ከሆነ ችግር ደንግጠው ነው ስትለኝ በቃ አመንኳ ነኝ። እኔም process ኡን ጨረስኩ ምናምን። ጓደኞች ቢያንስ እዛ ትታከማለች ብለው የተወሰነ እንትን አሰባስበውልኝ አንድ 30,000 ብር አስገብተውልኛል ጓደኞች account። እኔም እዛ በምልከው ብር ስራ እንትን ብሎልኛል፣ የሆነ ስራ ተጀምሮልኛል። ከዛ ማለት ነው ወንድም የሚሰራበት ስራ ወፍጮ ነበረ የጀመርኩት። የገጠር ወፍጮ ትንሽዬ ከተማ ሆና ወፍጮ የእኩል ከቤተሰብ ጋር የእኩል ነበር የተከልኩት። ብሩን እኔ ችዬ ቦታውን ግን እሷ ተናግሮ ምናምን እንደዛ ነበር የከፈትኩት። ግን ወፍጮ ምንም ስራ የለውም። እኔ ዱሩና ጫካውን መንጥሬ ወፍጮ ተክዬ ሌላ ሰው መጥቶ ካጠገቤ መስመር ላይ ተክሎ እሱ በለጠኝ። ገቢው ወደ እሱ ሄደ። ከዛ በኋላ እኔ ፓስፖርት መጣ ምናምን ሀገር ገባሁኝ። ሀገር ገብቼ በቃ መጀመሪያ እናቴ ማየት ስለነበረብኝ የሚቀርበኝ ከአዲስ አበባ የልጅ ቦታ ነው። ከልጅ ጋር ብሄር ነበር የሚቀርበኝ። ግን እናቴ ያማታል ምናምን ስለሚሉኝ እናቴን አይቼ መመለስ ነበርና ወደ እናቴ ሄድኩኝ። እናቴ ጋር ደረስኩ። እናቴ እንደው በደስታ ተቀበለች ምናምን ምናምን ደስ ብሏት ደህና ናት ምናምን ሄድኩኝ። አንገቴን ሸፍኜ ነው ለማንም አላሳይም፣ በሻርፕ አንገቴን ሸፍኜ ምናምን። ከዛ በኋላ እኔ በሄድኩ በሶስተኛ ቀን እናቴ እኔ በሶስተኛ ቀን ወደ ከተማ ወጣሁኝ። 3 ቀን 4 ቀን ቆይቼ ልታይ ልታከምና ወደ ልጄ ሂጄ ልጄን ለማየት ማለት ነው። ታክሜ መድኃኒት ስለሚሰጡኝ ወደው ስለማይሰሩኝ ቀጠሮ ስለሚቀጥሩኝ ታይቼ ወደ ልጄን አይቼ ልምጣ በቃ እናቴ ነው normal ናት፣ እናቴ ደህና ናት። ሄድኩኝ ወደ ከተማ process ኡ ልጨርስና ትኬት ቆርጬ ምናምን ሊሄድ መንገድ ዝግ ስለሆነ በ plane ነው የሚሄደው። እኔ ከተማ process ልጨርስ ወጥቼ እናቴን ባልጋ ይዘዋት መጡ። ከዛ በጣም ደነገጥኩኝ። ምን ነው ስላቸው እናትሽ አንቺ ከመውጣትሽ እኮ ራሷን ስታ ወደቀች አሉኝ። በጣም ደነገጥኩኝ። በድል ያዘንኩ ማለት ለምንድን ነው ግን የሁሉ ፈተና አልኩኝ። ታውቂያለሽ
አይዞሽማ አይዞሽ፣ እሺ ውሃ እየጠጣሽ እሺ ማሬ። ታሪክሽ በጣም ያሳዝናል። ውሃ ስትናገሪ ውሃ መሀል መሀል ላይ ጠጪ please።
እሺ አብዬ።
እናት
ከዛ በኋላ እናቴ ለእኔ አቡዬ ሁሉ ነገር ነች ማለት ጓደኛዬ፣ ሚስጥረኛዬ፣ በቃ ታላቅ እህት ስለሌለኝ እሱ ሁሉ ነገሬ ነች። ደስታዬን አጣጥሜ ሳልጨርሰው እናቴ ራሷን ስታ አያቴ ይዛት አያቴ አብራለች። ወንድሜ እያለቀሰ ምናምን ይዘዋት መጡ። ሐኪም ቤት ይዘናት ልንገባ ስንል አያቴ አይሆንም የሐኪም አይደለም ራሷን ነው ስታ የወደቀችው የሐኪም አይደለም አለች። እዛን ሰዓት እኔ እምነት ቦታዎች መግባት አልችልም ነበረ። አያቴ ይዛት ገባች። እዛ ጸበል ልታስጠምቃት ማለት ነው። ይዛት ገባች። እናቴ ልጄን ልጄን እንፈልጋለሁ ልጄን ከጎኔ ትሆንልኝ አለች። ከዛ በኋላ ሌላ የሆነ ከግቢ ውጭ የሆነ ቤት ተከራዩና እየተመላለሱ የሚጠመቁበት ቦታ ሆኑና ከዛ እየሄድኩኝ አብሬያት አመሻለሁ፣ አብሬያት እተኛለሁ ምናምን ምናምን። ተሻላት፣ normal ሆነች፣ ደህና ሆነች፣ ቆመች፣ መቆም ቻለች፣ ተመስገን በቃ ምናምን ብዬ ደህና ናት በቃ እኔ እዚህ አስጠምቃታለሁ። የሆነ የላኩት ጓዝም ስለነበር ሻንጣ ምናምን ልኬ ካርቦ አድርጌ ስለነበረ ሄጄ የነበረው ያን ካርቦ ሳይመጣ ልጄን አይቼ መምጣትና እኔም መታከም እኔ ደግሞ ህይወት አደጋ ላይ ስለሆነ ለማንም መቆየት የምችለው እኔ ተታከምኩ ነው። እናቴንም ማስታመም የምችለው ለልጄም መድረስ የምችለው እኔ ከታከምኩ ነው። እና እየረጨ ስለሆነ goiter ኡ ወደ ካንሰር ሊቀየር ይችላል ወይም ህይወቷን ሊያጠፋት ይችላል ምናምን ብሏል ዶክተሩ። ከዛ ያለኝ አማራጭ ታሎ ልጄን አይቼ ልጄ በጣም ይናፍቀኛል። በስደት ተሰቃይቼ የወለድኩት ልጄ ተንከራትቼ ተርቤ ተሰቃይቼ የወለድኩትን ልጄ ማየት አለብኝ። እናቴ ልሄድና ልጄን ልየው አምጪው አለችኝ። አመጣዋለሁ አልኳት። እሺ አልኳትና ሄድኩ ወደ አዲስ አበባ ትኬት ቆርጬ። ከዛ የነፃ ወረቀት ካርቦ ስናረግ ከቀረጽ ነፃ ወረቀት ይጻፍ ነበር። የዛን ዘመን እኛ የገባነ ጊዜ ከቀረጽ ነፃ የምናወጣበት ወረቀት ማለት ነው። ያንን ወረቀት ከውጭ ጉዳይ ማህተም አስደርጉ ተብዬ እኔ አላውቀውም እና እየጠየቅኩኝ ሲሄድ ቦርሳዬ ያን ሰው ያለበሰኝ ወርቅና ያን እንትን account አልከፈትኩም። የሚያስፈልገኝም ብር፣ ስልኬ፣ ደህና ስልክ ይዤ ገባ ምናምን ቦርሳዬ ብዙ ነገር አለ። በወረቀት ደግሞ ለብቻ ያን ማህተም ማስመታውን ወረቀትን በፌስታል ማህተም ማስመታውን ወረቀትና ፓስፖርት ያለ ለብቻ። ከዛ በምን መልኩ የሆነ ራይድ ጠብቄ ስለነበር ራይድ መጥቶ ተሳፈርኩ። ከዛም በኋላ እንዴት እንደሆንኩኝና በምን መልኩ እንደዘረፉኝ ሳላቅ ዘርፈውኝ ምናምን መንገድ ላይ ጥለውኝ ሄደው ቆዩ። ሁሉንም ነገር ብሩን፣ ስልኬን፣ ወርቄን ምናምን ምንም ነገር ሳይቀር የለበስኩት ሀብል ሳይቀር በቃ የጆሮ ጌጤ ሳይቀር እያወለቁት እያየዋቸው ምናምን ዝም ብዬ ፍዝዝ ብዬ እያየዋቸው ሁሉም ነገር አወላልቀው ይዘውት ሄደው 20 ብር ከእጅ አስጨብጠውኝና ፓስፖርት ወረቀቴ ምናምን ከእጅ አስጨብጠውኝ ሄደው ቆዩ። ንቃ ስልክ አካባቢ ምንም አላውቀው ሰፈር ጥለውኝ ምናምን ምንም አውቀው ነገር የለም። ከዛ አካባቢ የሆነ ሰው ስልክ ጠየቅኩት፣ እባክህ ስልክ አስደውለኝ ብዬ የአክስቴን ልጅ ባል እዛ አዲስ አበባ ያለውን ስልኩን አውቀዋለሁ እና ደወልኩና እንደዚህ እንደዚህ ሁኜ ምናምን አልኩት። በጣም አዘነ። በጣም ማለት እንደዚህ ዘርፈዎች ነው እንዲህ አይነት ነገር አለ አዲስ አበባ የተለመደ ነው፣ በቃ አይዞሽ ምናምን አለኝ። አጽናናኝ። በቃ ማለት ስለማማረው ይሆን አላውቅም። ፈተናዎች ይበዙብኛል ታውቂያለሽ። ፈተናዎች ስለሚደራረቡብኝ አማረዋለሁ። ከዛ በቃ ሄድኩ ከሱ ቤት ወጉ ያሱ ቤቱ እያድሬ ምናምን ወደዛ ልጅ ወዳለበት ትንሿን ስልክ ገዛውና ለዕለቱ ብርም ብዙ ብር ስላልያዝኩኝ ለልጅ የሚያስፈልገውን ልብስ ምናምን ምናምን ያዝኩኝና ሄድኩኝ ወደ ልጅ። ከዛ ወደ ልጅ ሄድኩኝና ልጄን አገኘሁትን ተጠበቅኩት ነው ማለት የልጅ አያቶቹ ማለት ነው መልካም ናቸው። እናትህ እንዲህ ነች፣ እናትህ እንደዚህ ቦታ ነው ያለችው፣ እናትህ ትልካለች ብሩን ላይ ይሉታል፣ ይነግሩታል። ይሄ